የአዲስ አበባ ከተማ ምክር ቤት አባላት 16ኛውን የብሔር ብሔረሰቦችና ሕዝቦች በዓል በፓናል ውይይት አክብረዋል። የፓናል ውይይቱን በንግግር የከፈቱት የከተማዋ ምክር ቤት ዋና አፈ ጉባኤ ወይዘሮ ቡዜና አልቃድር ጠቅላይ ሚኒስትር ዶክተር አብይ አህመድና ሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በሀገሪቱ ላይ የተቃጣውን የህልውና ጦርነት በጋራ እየመከቱ ባሉበት ወቅት በዓሉ መከበሩ ልዩ ያደርገዋል ብለዋል።
ለዚህ መድረክ ምክንያት የሆነው የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን ከወትሮው የሚለይበት ብዙ መልክ እንዳለው ሁላችንም እንገነዘባለን። ታላቁ መሪያችንና የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ አንድነትና ሕዝቦቿ ሕልውና ላይ የተቃጣውን ጦርነት ለመቀልበስ በውድ ሀገራቸው የማይደራደሩ ልጆቿን አስከትሎ ወይ ኢትዮጵያ እንሆናለን ወይ ኢትዮጵያዊ እንሆናለን በማለት ወደ አውደ ጦር ግንባር ዘምቶ ወራሪውን ኃይል እየደመሰሰና በወራሪው የተያዙ አካባቢዎችን ነጻ እያወጣ ባለበት፣ በተፈናቀሉ ወገኖች ድጋፍ፣ በዲፕሎማሲ፣ በሀብት ማሰባሰብ፣ በአካባቢ ሰላምና ደህንነት ጥበቃ እንዲሁም በሌሎች ግንባሮች አኩሪ ተጋድሎ እያደረጉ ባሉበት ወቅት የሚከበር የኛው የኢትዮጵያውያን ቀን በመሆኑ ነው።
ኢትዮጵያ በህልውናዋ ላይ የተቃጣውን ጦርነት እያሸነፈችበት ያለው መንገድ መላውን ዓለም አፍ ያስያዘ በመሆኑ እንኳን ደስ ያላችሁ ብለዋል አፈ ጉባኤዋ።
በዚህ አንድነታችንና እውነተኛ የሀገር ፍቅር እየተደረገ ያለው ተጋድሎ የውጭ ጠላቶቻችን አፍ ያስያዘ፣ እብሪተኛውን ወራሪ ኃይልና የውስጥ ባንዳው ደግሞ ሳይነሳ እየቀበረ ያለ በመሆኑ በጀግናው መሪያችንን በመከላከያ ኃይሎቻችንና በግንባሩ ተልዕኳቸውን በብቃት እየተወጡ በሚገኙ ሁሉም ኢትዮጵያውያን አኩሪ ድል ኩራት ይሰማናል። እንኳን ደስ አላችሁ።
ጠላቶቻችን እኛን ለመከፋፈል ቢቋምጡም የኢትዮጵያ ሕዝብ ህብረ ብሔራዊ አንድነቱን በማጠናከር ድል እያደረጋቸው መሆኑንም ነው አፈ ጉባኤዋ የተናገሩት።
ጠላቶቻችን አንደኛው የከፋፋይነት አጀንዳ ያሰበውን ውጤት ሳላገኝ ስል አጀንዳ እየከፈተ የውሸት ፕሮፓጋንዳዎችን እንደሚቀጥሉ ከእኩይ ታሪካቸው ስለምናውቅ የሃይማኖት አባቶች፣ ለምእመናንና የሀገር ሽማግሌዎች፣ ለወጣቶች፣ ለሁሉም የህዝብ እንደራሴዎች እንዲሁም ለመረጣቸው ህዝቦች ስለ ፌዴራል ስርዓቱና የብሔር ብሔረሰቦች ህዝቦች ቃል ኪዳን በሆነው ህገ መንግስት ስለተረጋገጠው እኩልነት ማስገንዘብ ይጠበቅባቸዋል።
ዓለም አቀፍ መገናኛ ብዙኃን የከፈቱብን የሐሰት መረጃ ዘመቻ የኢትዮጵያን ሕዝብ እንደማይወክለውም ተናግረዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራና ኢንተርፕራይዝ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በበኩላቸው የዘንድሮ የብሔር ብሔረሰቦችና ሕዝቦች በዓል በጋራ የገነባናት ኢትዮጵያን የጋራ መስዋዕትነት ከፍለን በነጻነት እንደምናቆያት የምናረጋግጥበት ነው ብለዋል።
የብሔር ብሔረሰቦች በዓል ስናከብር እንዲሁ ለታይታ ሳይሆን ኢትዮጵያ ሁላችንም በጋራ ካልገነባናት በስተቀር በዘመናዊው አስተሳሰብ አንዱ በላይ አንዱ በታች ሆኖ የሚኖርባት ሀገር መገንባት አይቻልም። ለዚህም ነው በጋራ ኢትዮጵያን መገንባት አለብን ብለን ሁላችንም ለኢትዮጵያ አስፈላጊ መሆናችንን አምነን የጋራ ቤታችንን እንዳትፈርስ ዛሬም ትናንትም ነገም ጥረታችን እንዲቀጥል እያደረግን ያለ ነው።
ኢትዮጵያ በፈተና ውስጥ ታልፋለች፣ ፈተናውን አሸንፋ ትቀጥላለች ሲሉ ነው አቶ ጃንጥራር የተናገሩት።
ኢትዮጵያ በፈተና ውስጥ ታልፋለች፣ ፈተናውን ሁሉ ተቋቁማ ግን ትቀጥላለች። ኢትዮጵያ እንድትቀጥል የምናደርጋት ደግሞ እኛ ነን። እኛ ማስቀጠል የምንችል ከሆነ የጋራ ቤታችንን ላለማፍረስ በጋራ ለመገንባት ዘወትር ጥረት ማድረግ ይጠበቅብናል። በተለይም በአሁኑ ሰዓት በሰሜን በኩል በተከፈተው የክህደት ጦርነት ጋላቢዎቹ የነጮች ምዕራባውያን ኢትዮጵያን በመበታተን ዓላማቸውን ለማሳካት በሚታትሩበት ጊዜ በውስጥ ባሉ ኃይሎች የአጀንዳ ተቀባይነት አያሌ ወገኖቻችን ሕይወታቸውን ከፍለዋል። አያሌ ወገኖቻችን ተፈናቅለዋል። ይሄ እጅግ ያሳዝናል፣ ያመናልም። ነገር ግን የተከፈለው መስዋዕትነት ተከፍሎም ቢሆን ይቺ ሀገር አትፈርስም፣ በጽናት እናቆያታለን።
በሕዝብ ብዛቷ በአፍሪካ ሁለተኛ በዓለም ደግሞ 12ኛ ደረጃ ላይ የምትገኘው ኢትዮጵያን ሉዓላዊነቷን አስጠብቀን ማቆየት የምንችለው ህብረ ብሔራዊ አንድነታችንን ስናጠናክር ነው ያሉት አቶ ጃንጥራር የጁንታውን ቡድን አሸንፈን አስተማማኝ ሰላምን ለማረጋገጥ የአዲስ አበባ ከተማ አስተዳደር የሚያደርገውን ሁሉን አቀፍ ድጋፍ አጠናክሮ ይቀጥላል ብለዋል።